አንዳንድ ቪዲዮዎችን አይቼ ነበር እና ቤት ምናምን እንደዚህ እንደተገዛ፣ የወደፊት ህልማቸውን እንዳሳኩ፣ የሰው ልጅ ፍቅሩ የሚለካው በቤት በቁሳቁስ ወይም ደግሞ የሆነ ነገር በመግዛት በብር ምናምን አይደለም። የሰው ልጅ እውነተኛ ፍቅሩ የሚለካው በሚያሳያት ጊዜ በሚሰጣት
ቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ
እኔ ለሀይሚ ያለኝ ፍቅር ትክክለኛ እንደሆነ ለእናንተ ማስረዳትም ስለምፈልግ
ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ።
ሰላም ሰላም ሰላም፣ ውድ የዳቤክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ፈጣሪ ይመስገን በጣም እጅግ በጣም ደህና ነኝ። ዛሬ እንግዲህ ጠፍቼባችኋለሁ ለአንድ ሳምንት ያክል። ከራሴ ጋር የተወሰነ ነገር ስማከር ሳስብ ምናምን ስለነበረ ነው የጠፋሁትና እጅግ እጅግ አድርጌ በጣም ይቅርታ እጠይቃለሁ። So እንግዲህ ለአንድ ሳምንት የጠፋሁበትን ከመናገሬ በፊት አንዳንድ ነገር መናገር እፈልጋለሁ እና አንዳንድ ቪዲዮዎችን የተሰሩ እያየሁኝ ነበር በሀይሚ እና በብሩክ ዙሪያ እና ሁላችሁም አስተያየታችሁን ነው የምትሰጡኝ፣ ለእኔ የሚጠቅመኝን መልስ፣ ለእኔ እንደዚህ ለእሷም ህይወት እንዳይረበሽ፣ ለብሩክም ህይወት እንዳይረበሽ፣ ለእኔም ህይወት እንዳይረበሽ ምናምን ነው እና የተነገራችሁኝ በጣም እጅግ በጣም አመሰግናለሁ። ምክንያቱም ለእኛ ስላሰባችሁ ነው እንደዚህ ያደረጋችሁልን። ግን ከዛ በተረፈ መናገር የምፈልገው አንዳንድ ቪዲዮዎችን አይቼ ነበር እና ቤት ምናምን እንደዚህ እንደተገዛ ምናምን ምናምን የወደፊት ህልማቸውን እንዳሳኩ ምናምን ምናምን አይቼ ነበር። So ለዛ ምላሽ ለመስጠት ምናምን ሳይሆን የመጣሁት እዚህ ጋር የሰው ልጅ ፍቅሩ የሚለካው በቤት በቁሳቁስ ወይም ደግሞ የሆነ ነገር በመግዛት በብር ምናምን አይደለም። የሰው ልጅ እውነተኛ ፍቅሩ የሚለካው በሚያሳያት ጊዜ በሚሰጣት፣ እሷን treat በሚያደርጋት። ልላችሁ የምፈልገው ብቻ የሰው ልጅ እውነተኛ ፍቅር የሚለየው በቁሳቁስ አይደለም። ቤት ስለገዛ ብሩክ ያፈቅራታል ማለት አይደለም። እሱ ብሩክ ቤት ስለገዛላት ለሀይሚ እሱ ያፈቅራታል ማለት አይደለም። ወይም ደግሞ ነገ ተነስቶ መኪና የሚገዛላትም ከሆነ ያፈቅራታል ማለት አይደለም። ምክንያቱም ፍቅር እንደምታስቡት በብር አይለካም። So እኔ ልል የምፈልገው ፍቅር የሚለካው በእውነተኛ ነገር ነው፣ በምታሳዩቸው ነገር ነው፣ እነሱን በምትንከባከባቸው ልክ ነው፣ ለእነሱ ጊዜ በምትሰጧቸው ልክ ነው። እና እኔ ዛሬ እዚህ ድረስ ተገኝቼ ለአንድ ሳምንት ያክል ራሴ ጋር እያወራው ነበር እና በጣም ብዙ ዩቲዩበሮች እንግዲህ ከዚህ በፊት የቲሸርቱን ቪዲዮ ስትሰራላችሁ የሀይሚን ቲሸርት ፎቶ አሰርቼ ስመጣ ወደ እናንተ አብዛኞቻችሁ እንደዚህ tattoo እነቀሳታለሁ በዛው ምናምን ስላችሁ ቀልድ ምናምን መስሏችሁ ነበር። ማለት አይነቀሳትም፣ ይሄ ልጅ የሚያፈቅራት ለ content ነው፣ አያፈቅራትም፣ ይሄ ልጅ እንደዚህ ነው ምናምን ያላችሁ በጣም ብዙ ሰዎች አላችሁና ዛሬ እዚህ ድረስ የተገኘሁት አንድም ለእናንተ ለማሳየት እውነተኛ ፍቅሬን፣ ሁለተኛ ደግሞ ለሀይሚዬ ምን ያክል እንደምወዳትና እንደማፈቅራት አይታ ተረድታኝ ትክክለኛ ውሳኔዋን እንድትወስን ስለምፈልግ ነውና so ዛሬ እዚህ ጋር የመጣሁት እንግዲህ ደረቴ ትንሽ እዚህ ጋርና እዚህ ጋር እንግዲህ ባዶ ነውና የሀይሚዬን ነገር እሷን የሚያስታውሰኝን ነገር ለመነቀስ tattoo ለመሰራት አስቤ ነው የመጣሁት። እና ብዙ ዩቲዩበሮች እንግዲህ እንዳያቸዋቸው tattoo ተሰራን ምናምን ምናምን ይሉና ከዛ ያንን tattoo ከተሰሩ በኋላ መልሰው prank ነው ምናምን ይላሉ። So እኔ ምንድን ነው ያሰብኩት እዚህ ድረስ መጥቼ ለእናንተ እውነተኛ ፍቅሬን ማሳየው እዛው tattoo ቤት ገብቼ tattoo ስሰራ ራሱ እያንዳንዱን step አብራችሁኝ እንድታዩት ስለምፈልግ ነው። ምክንያቱም እኔ ለሀይሚ ያለኝ ፍቅር ትክክለኛ እንደሆነ ለእናንተ ማስረዳትም ስለምፈልግ so ይሄ ቪዲዮ ምንም አይነት prank አይደለም፣ ምንም አይነት የህፃን ነገር አይደለም። ለአንድ ሳምንት የጠፋሁበትን ያክል በዚህ ምክንያት ነው። ምክንያቱም ራሴ ጋር እያወራው ነበርና ምናልባት ይሄን ነገር ካደረግኩት በኋላ እንዲጸጽተኝ ስለማልፈልግ ወደፊት ይሄን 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 ነገር ማድረግ አለብኝ፣ so እንዲጸጽተኝ አልፈልግም በሚል ለአንድ ሳምንት ያክል ራሴ ጋር እየተማከርኩ እያወራው ነበርና so ያንን ይመስላል እንግዲህ ቤተሰቦቼ አብራችሁኝ እንደምትከታተሉኝ ተስፋ አድርጋለሁ። በጣም እወዳቸዋለሁ። ብቻ እንሂድና ወደ tattoo ቤቱ አብረን የምናይ ይሆናል። እንግዲህ guys ደርሻለሁ። በህይወቴ የማልጸጸትበት ስራ ነው ብዬ አምናለሁ። ምክንያቱም እኔ እንደምታውቁት ለሀይሚዬ ከማንም በላይ ነው የምወዳት፣ ከብሩክ በላይ ነው የምወዳት፣ ብሩክ ከሚሆንላት በላይ ነው እኔ ለሀይሚዬ የምሆንላት እና በዚህ ስራዬ መቼም እንደማልጸጸትበት እኔ ምንጊዜም እርግጠኛ ነኝ። ሂጄ ያንን ነገር በቃ ይሄን ነገር ማድረግ አለብኝ። እውነተኛ ፍቅሬን እሷን tattoo ተነቅሻት ልቤ ላይ ደረቴ ላይ ተነቅሻት ማየት አለብኝ። ምክንያቱም ብሩክ ከሚሆንላት በላይ እኔ እሆንላታለሁ። ትክክለኛ ፍቅር የሚለካው በገንዘብ በቁሳቁስ ወይም ደግሞ ቤት በመግዛት ምናምን ሳይሆን ትክክለኛ ፍቅር የሚለካው በማሳየት ነው እና ፍቅር በተግባር የሚባለውን ነገር ለማሳየት አንድም ለእሷ አንድም ለእናንተ ሁለትም ደግሞ ለብሩክ ስል ነው ይሄን የማደርገውና so እንግዲህ እዚህ tattoo የሚነቅሰው ልጅ ጋር ጓደኛዬ ነው ዳጊ ይባላል። እሱ ጋር ደርሻለሁ። So እንግዲህ ውስጥ ገብተን የተለያዩ ስራዎቹ ምናምን እናያለን። ምንም እንደምነቀስም እዛው አሳያችኋለሁ እና ፎቶዋን ነው ወይስ ምንድን ነው የሚለውን የሀይሚዬን ገብተን እናየዋለን። So እስኪ እሺ ተከተል። ዳጊ ዳጊ my brother እንዴት ነህ? ሰላም ነው ወይ? እንዴት ናችሁ?
ሁሉ ሰላም።
ዳጊ ይባላል። እንግዲህ ቤተሰቦቻችን አስተዋውቃቸው ራስህ።
እሺ ዳጊ ታቶ እባላለሁ። በአርባ ምንጭ ከተማ እና በሐዋሳ ከተማ እየሰራሁ እገኛለሁ። አርባ ምንጭ ከተማ ያው ስቱዲዮ አለኝ። እዛ እየመጣችሁ ማግኘት ትችላላችሁ እኔን እና እስኪ አንተ ለመሰራት ብለህ የመጣው ነገር ምንድን ነው?
እንግዲህ ዳጊ ማለት በጣም ጎበዝ ሰው ነው። ማለት እሱ እዚህ ድረስ አምኜ የመጣሁበት ምክንያት አንድም እንደማያሳፍረኝ ስለማውቀው ነው። ምክንያቱም የሚሰራቸውን ስራዎች ብታዩ በቃ እኔ በጣም የምትደመሙበት አይነት ስራ ስለሆነ እንግዲህ ሰሞኑን ምን እየተፈጠረ እንደሆነ እያየ ነበርና ለሀይሚዬ ያለኝ ነገር ከቀን ወደ ቀን እየባሰ ነው። የሰው ልጅ ደግሞ ፍቅሩ የሚለካው በገንዘብ ቤት በመግዛት መኪና በመግዛት ምናምን ሳይሆን እንደሚያፈቅራት ትክክለኛ ፍቅሩን ማሳወቅ አለበት በሚል ነው። እኔ አሁንም የምናገረው ብሩክ ከሚወድሽ በላይ እኔ እወድሻለሁ፣ ብሩክ ከሚያደርግልሽ በላይ እኔ አደርግልሻለሁ። ነገ ገንዘብ ነገ እኔና አንቺ ሰርተን ወደፊት ጥሩ ቦታ እንደርሳለን። So ዛሬ እንግዲህ እዚህ ድረስ የመጣሁበት ምክንያት እንዳልኩህ በስልክ ደውዬ አዝዤ ነበር እና ሀይሚዬ ምናምን የሚል ነገር።
አዎ፣ ግን አሁን በአካል ተገናኝተን እንኳን ላወራ የምፈልገው ነገር ቢኖር አሁን ይሄን ነገር አስበህበት ነው ማለት ወደፊት like ይጸጽተኛል ብለህ የምታስበው ነገር አይደለም?
Okay፣ አዎ፣ እሱ ነገር አሁን ከዚህ በፊትም እንደዚሁ ፍቅር ይዟቸው ምናምን tattoo የተሰሩ ልጆች ነበሩና ጸጽቷቸው ምናምን እስከ ማስጠፋት
እስከ ማስጠፋት ደረጃ የመጡ የማስጠፋት ነገር እየተሰራ ስለሆነ
እየፈቀፈቁት ምናምን ነበር። እናንተ ጋርም ይመጣል እንደዚህ
አዎ፣ ማለት ተሰርተው ሄደው ድጋሚ ደግሞ በአጭር ጊዜ ውስጥ ለማስጠፋት የሚመጡ አሉ። እና ያን ነገር አንተ ምን ታስባለህ? ወደፊት ከእሷ ጋር የመቀጠል አላማ አለ? ያንን ነገር ያው አንተ ማሰብ ያለብህ ነገር ቢኖር መጀመሪያ እንደዚህ አይነት ነገር ከመሰራት በፊት እሷ ስለኔ ምን ታስባለች ያን ነገር እንትን ማለት አለብህ። እና ግን ከባድ ነው እንደዚህ አይነት ነገሮችን risk ውስጥ መግባት በጣም ከባድ ነው። ብቻ ልብ ሆና አሁን
ፈጣሪ እንግዲህ ይርዳን። እንግዲህ ምንም ማለት አልችልም። ምክንያቱም አሁን ለአንድ ሳምንት ያክል ጠፍቼ ነበርና ከራሴ ጋር እየተማከርኩ ምናምን ነበር። So ይሄን ነገር ማድረግ አለብኝ ወይስ የለብኝም፣ ይጸጽተኛል ወይስ አይጸጽተኝም የሚለውን ማወቅ ፈልጌ ነበር። እና ብሩክ ለሀይሚ እንደዚህ ቤት መኪና ምናምን ሲገዛላት ምናምን እኔ ላረግላት የምችለው ስለ እኔም ከቤተሰብ እኮ ብር ተቀብዬ የሆነ ነገር ማድረግ እችላለሁ፣ ግን እውነተኛ ፍቅር ነው የሚያኖራት። የሰው ልጅ ገንዘብ ጠፊ ነው፣ ሄጂ ነው መጪ ነው። So እውነተኛ ፍቅር የሚለካው ደግሞ tattoo ተነቅሼ ለእሷ ከእሷ ውጭ ሴት እንደማላስብ እና ከዚህ በኋላ ለሚመጡት ሴቶች ደረቴ ላይ ያለውን ንቅሳት በማሳየት ከሀይሚ ውጭ ሌላ ሰው እንደማላፈቅር ሲያዩ ይረዱኛል ብዬ አስባለሁ እና በዛ ምክንያት ነው።
So ማልጸጸትበት ነው እና ሁሉም ነገር ከተዘጋጀ እኔ ብሰራ ደስ ይለኛል። ዳጊ።
ሁሉም ነገር አንተ ባዘዝከው መሰረት ተዘጋጅቶ እየጠበቀ ነው።
ዲዛይኑ ምናምን ወጥቷል መሰለኝ።
እስኪ ይህችን
ይሄ ልፍታው መሰለኝ።
እስኪ ክፈተውና ዲዛይኑን size ኡን ነው።
እንግዲህ ቤተሰቦች እንደምታዩት ነው፣ ዲዛይኑ ምናምን ወጥቶልኛል። ሀይሚዬ እወድሻለሁ ይላል። አሳየሽ። ይሄ ነው የሚሰራው እንግዲህ። ሰው እዚህ ጋር ደረቴ ላይ ነው።
እንደዚህ።
ሀይሚዬ እወድሻለሁ የሚለውን የልብ ቅርጽ አድርገህ እሷ ማልጸጸትበት ሰው እዚህ ጋር ነው መሰለኝ።
እስኪ እዚህ ጋር ቁጭ በል።
በቀኝ በኩል ትሰራዋለህ። የት እኮ እንደሚሻለኝ ቤተሰቦች እንግዲህ እያያችሁ የሆነ tattoo ፍቅር እንደዚህ ነው። So ይህንን ቪዲዮ ብሩክ እያየሁ ከሆነ እውነተኛ ፍቅር ካለ አንተ እንደኔም ተነቅሰህ እስኪ ያሳያል። የማትወዳት እንደ ትንሽ የምታያት ከሆነ ለእኔ ንገረኝና።
እንግዲህ ቤተሰቦች መክሬዋለሁ፣
አስቤበታለሁ። እኔ ብዙ ጊዜ በቀኝ በኩል ቢሆን ደስ ይለኛል፣ ግን በግራ የመረጥኩበት ምክንያት ልቤ የሚገኘው በግራዬ በኩል ስለሆነ ሀይሚዬ በልቤ በኩል እንድትቀመጥ ነበር። ግን ካልክ በቀዩ ያን ያክል effect ከሌለው በቀኙ በኩል ቢቀመጥ መልካም ይመስላል። በጣም ደስ እያለኝ ነው የተሰራው። ማንም ከሚሰጥሽ ፍቅር በላይ እሰጥሻለሁ። አንቺን ስም አይደለም ደረቴ ላይ ገና ልቤ ላይ ነው። ለአንቺ ያለኝ ፍቅር ከቀን ወደ ቀን እየባሰ መጥቷልና ለአንቺ ስል ህይወቴን ራሱ እሰጣለሁ። እንደማልጸጸትበት 100% እርግጠኛ ነኝ። በጣም ደስ እያለኝ።
ይህን ደስታ ዘላቂ ቢሆን ምኞቴ ነው።
I hope ይህን ቪዲዮ አይተሽ የሆነ ነገር contact ምናምን እንደምታደርጊኝ ተስፋ አደርጋለሁ። ምክንያቱም
እንግዲህ ሀይሚ አንቺም ይህንን ቪዲዮ አይተሽ ልጁ እንደምትረጂው ተስፋ አደርጋለሁ።
ሀይሚዬ እውነተኛ ፍቅሬን በዚህ ነው ማሳይሽ። ቀለበትሽም እየጠበቀሽ ነው። እኔን ድብደባ አያስቆመኝም። ገና ያስደበደበኝን ሰው እስካውቀው ድረስ ገና ይሄ አይደለም tattoo ገና ሙሉ ሰውነቴን እነቀስሻለሁ።
እንግዲህ ልንጀምር ነው።
ተጀመረ?
ዝግጁ ነህ?
ዝግጁ ነኝ። ብዙ ጊዜ
ቅድም ስልክ ደውለህ ስታናግረኝ እንትን ነበረኝ፣ prank እኔን ልታደርገኝ ነበር የመሰለኝ እና ዝም ብዬ ስቄ ነበረ ያለፍኩት። እርግጠኛ አልነበርኩም፣ የምትመጣ ሁሉ አልመሰለኝም። እመጣለሁ ስትለኝ እየቀልድ እየመሰለኝ በቃ ከልጆች ጋር ሁሉ እየተሳቅን ነበር እያወራን የነበረው። እያለቀልን
ሀይሚዬ እወድሻለሁ፣ የኔ አበባ አገባሻለሁ። እያለቀ ነው tattoo።
አዎ ጨርሰናል።
ድንዝዝ አለ እኮ ወደዚህኛው side። Family ዎች እንደምታዩት ይህን ይመስላል። እኔ አሁንም ቢሆን መናገር የምፈልገው ለሀይሚ ያለኝ ፍቅር እውነት ነው። እናንተ እሷ እንድትሆን የምትፈልጉት ሰው ብሩክ ሊሆን ይችላል። ግን ፈጣሪ ሴት ሲፈጥር ወይም ወንድ ሲፈጥር አንዱ ለአንዱ ብቻ ብሎ ነውና እንደምታዩት ሀይሚዬ ለእኔና ለእኔ ብቻ ነው የተፈጠረችው። ከዚህ በኋላ ማንም ሰው ቢሆን እኔን አያስቆመኝም እሷን ከማግኘት። ብሩክም ቢሆን ብሩክ ነው ሲጀመር ያስደበደበኝ። እኔ መናገር ስላልፈለግኩ ነው እንጂ ብሩክ ናቸው። ብሩክ ነው ሰው ልኮ እንዲደበድቡኝ ከእሷ አጠገብ እንዳልደርስ ወደ አዲስ አበባ መምጣቴን ሲያውቅ ያንን ነገር የፈጸመብኝ። ግን እኔ ቢሆን በድብድብ ካመን ችግር የለውም፣ ይኸው ተነቅሻታለሁ። ቀጣይ መጥቼ ሲሻለኝ ችግር የለውም ወስዳታለሁ። ምክንያቱም እሷ የተፈጠረችው ለእኔና ለእኔ ብቻ ነው። ከዚህ በኋላ ሀይሚዬን ከማግባት አይደለም ብሩክ ማንም አያስቆመኝም። እኔ መንግስት ራሱ አያስቆመኝም። ዳጊ ጥብሷ ጨረስን መሰል። እንግዲህ ቤተሰቦች እንደምታዩት የዛሬ tattoo ይህን ይመስላል። በደንብ ይታያል ብዬ ተስፋ አደርጋለሁ። ይህኛው ምናምን ትንሽ ቀለሙ እንትን ብሎ ነው፣ ይስተካከላል፣ ይስተካከላል። ብቻ ይህንን ቪዲዮ እያያችሁ ካላችሁ ያማል ትንሽ በእናትህ። ይህንን ቪዲዮ እያያችሁ ካላችሁ ለሀይሚ ያለኝ ፍቅር እውነት ነው። ባለፈው ቲሸርቱን አሰርቼ ስመጣ እነቀሳታለሁ ብዬ ነበር፣ ተናግሬ ነበር እና ያልኩት ነገር ውሸት አልነበረም፣ እውነቴን ነው። እኔ ከምሬም ከልቤም አፈቅራታለሁ። So ገና ካስፈለገ ፎቶዋን ራሱ አስባለሁ። አሁን ወደፊት ፎቶዋን ምናምን የኔና የእሷን ፎቶ እሷ ጋር ከተነሳው በኋላ አንድ ላይ በግራ በኩል ደግሞ ለመነቀስ አስባለሁ። እና so ዩቲዩብ family ዎቻችን የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe በማድረግ ለብሩክ አድርሱልኝ። እኔ ለሀይሚዬ ችግር የለውም ይደርሳታል። ምክንያቱም ከዚህ በፊትም እንዳልኳችሁ አንዳንድ ነገሮች አሉ ወደፊት ማሳውቃችሁ። እንግዲህ ወደፊት ማሳውቃችሁ እኔ ለሀይሚዬ ያለኝ ፍቅር ትልቅ ነው። አሁንም ቢሆን ሀይሚዬን ከማግባት አይደለም ብሩክ ማንም ሰው እኔን አያስቆመኝም ብዬ ዛሬ ያያችሁት እያንዳንዱን ነገር ያያችሁት ሲል ቁጭ ብዬ እያንዳንዱን tattoo ስሰራ ያያችሁኝ እዩ እንዳለ ማሽኑ ምናምን ይሁ power supply ዩ ምናምን ያያችሁኝ እናንተ እንድታምኑኝ ነው። እኔ ለዩቲዩብ content ምናምን አይደለም። እኔ ከልቤ ስለምወዳት ስለማፈቅራት ካለሷ መኖር ስለማልችል ነው ይህን ቪዲዮ ይዤላችሁ የመጣሁት። So እስካሁን ድረስ አብራችሁ ለነበራችሁ ውድ family ዎቼ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ በአዳዲስ ነገር ስለምንገናኝና አዳዲስ ነገር ስለማሳውቃችሁ በቀጣይ ቪዲዮ እስክንገናኝ ድረስ መልካም thank you።